አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያው በምስሉ ላይ እንደምታዩት ወይም ደግሞ ከርዕሱ እንደ አያችሁት የይድረሱልኝ ጥሪ ነው። በሳውዲ አረቢያ ወንድሞቻችን በከፋ ሁኔታ ወይም ደግሞ በአሰቃቂ ሁኔታ እየተሰቃዩ ነው ያሉት። የእስር ቤቱ ስም ጂዛን ይባላል። በሳውዲ አረቢያ ጂዛን ማረሚያ ቤት ውስጥ በሚገኙ ኢትዮጵያውያን በጠባብ ቤቶች ታጭቀው በሰቃይ ሁኔታ ላይ እንደሚገኙ ከዚህ በፊትም ተወርቷል። የታወቀ ነገር ነው፣ ግን ምንም አይነት መፍትሄ አላገኘም። የሳውዲ ኤምባሲም እስካሁን አልጎበኘንም ነው የሚሉት ከምንጩ እንዳገኘሁትኝ። ሌላው ደግሞ ስፍራው ውሃና መጸዳጃ ቤት በጭራሽ የለውም። ያንንም ተቋቁመው በአሁኑ ወቅት ምንነቱ ባልታወቀ ቡግር መሳይ ፊታቸው ላይ እና አካላታቸው ላይ መላ ሰውነታቸው ላይ እየወጣ አብዛኞቹ ወጣቶች ብቻ ሳይሆን ሁሉም በእንደዚህ በሽታ ተጠቂ ሆነዋል። ምክንያቱ ግን ምን እንደሆነ እነሱም አላወቁም። እስካሁንም ሕክምና አላገኙም ማለት ነው። እና ለሚመለከተው ክፍልና ለኢትዮጵያዊ የሆነ ዜጎች ለኢትዮጵያ የሆነ መልእክት አስተላልፈዋል። ያስተላለፉት መልእክት ደግሞ ለኢትዮጵያ መንግስት ወይም ደግሞ ለሚመለከተው ለባለ ትልልቆቹ ሳይሆን ለኢትዮጵያ ነኝ ላለ ሁሉ ይመለከታል ብለዋል። በእርግጥም ያሉበት ሁኔታ በጣም ያሳዝናል። አዎ ይመለከተናል፣ ሁላችንም ኢትዮጵያዊ እንደመሆናችን መጠን ማለት ነው። ስለዚህ ሁላችንም ባለን አቅም ለሚመለከተው አካል share ብናረግ ግዴታችን ተወጣን ማለት ነው። ምክንያቱም ሁላችንም ወንድም አለን፣ አባት አለን፣ ወንድ ልጆች አሉን። ስለዚህ እነሱም በማሰብ share ብናደርግና ለሚመለከተው አካል አድርሰን ካለበት ሁኔታ ብናላቅቃቸው ሁላችንም ደስተኛ እንሆናለን። ያው በምስሉ ላይ እንደምታዩት በዚች ጠባብ ክፍል ይህ ሁሉ ሰው ታጭቆ ማለት አስባችሁታል። በሽታው አሁን በሽታው አትቀራረቡ፣ ተራረቁ በሚባልበት ወቅት ላይ በአንድ ክፍል ውስጥ እንደዚህ ተጨናንቀው ማለት በሽታውስ አለመኖራቸው በምን እርግጠኛ ይሆናሉ? ብቻ በጣም ይከብዳል። አላህ ይድረስላቸው። ለሚመለከተው አካል ደርሶ ካሉበት ችግር ወጥተው ለሀገራቸው መሬት ከቤተሰቦቻቸው ጋር በሰላም ያቀላቅላቸው። ሌላው ምንድን ነው ያስተላለፉት መልእክት? መንግስት በሰላሙ ጊዜ በስደት ላይ ለሚገኙ ትውልድ ኢትዮጵያን ተቆርቋሪ ነኝ ብሎ እንደ ጎበኘው ሁሉ ዛሬ እኛ ችግር ላይ ወድቀን፣ በደል ላይ ወድቀን፣ ድብደባ ደርሶብን፣ የመጸዳጃና ውሃ የማናገኝበት ሁኔታ ሆነን እኛ እስከ ዛሬ ድረስ ማንም አልጎበኘንም። ስለዚህ ይህ ሁሉ ችግር ተቋቁመን አሁን ደግሞ በብጉር መልክ የወጣብንን በሽታ መቋቋም ስላልቻልን ለሚመለከተው ክፍል እንዲደርስልን ይላል። አሁንም በድጋሚ እና ዛሬ ችግር ላይ ስንወድቅ ካሉት ሰቆቃ ውስጥ ወደ ሀገራችን ልትመልሰን የምትችልበት መንገድ ብታመቻችልን እጅግ ከልብ እናመሰግናለን ይላል። ሌላው ደግሞ ሁሉም ዜጋ ለነዚህ ለኛ ባለንበት ችግር ውስጥ የሚገኝ ወገናችን ድምፅ እያሰማን ስለሆነ ግዴታችሁን ብትወጡ ከልብ እናመሰግናለን ይላል። ምንጩን ያገኘሁት ቢኒያም ግርማዬ ከሚለው ነው። እና እባካችሁ እንግዲህ እኔ ማለት ከኔ የተሻላችሁ አሉ፣ ቶሎ ወደ ታዋቂ ሰው ወይም ደግሞ ወደሚመለከተው ሰው የማድረስ አቅሙ ያላችሁ ሰዎች እባካችሁ ተባበሯቸው። ምክንያቱም አሁን ያሉበት ወቅት በጣም በጣም ያሳዝናል። በሽታው ተደራርቦ በዚች ጠባብ ክፍል ውስጥ ማለት የሁሉ ሰው በጣም ይከብዳል። ስለዚህ ምን እንደምል አላቅም። እኔ ቃላቶች አጥሮኛል። ስለዚህ share በማድረግ ለሚመለከተው ክፍል አድርሰን እነዚህን ሰዎች ከችግር እናውጣቸው ላለው አመሰግናለሁ።